እኔ ይቅርታ ማለት አለብህ።
እኔ ነኝ እሱን ሂጅ ይቅርታ የምጠይቀው?
አዎ ሳሚን ምን ማለት ነው? ሳሚ እኮ በጣም ባለውለታችን እኮ ነው። ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁልን? ሰላም ነው ሁሉ ሰላም። ያው እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ያው ሰሞኑን ሲፈጠር የነበረውን ሁሉ አይታችኋል። በጣም ነው ያዘንኩት በእውነቱ። እኔም ያው በቅርቡ ነው እኔም የሰማሁትኝ፣ በጣም አዘኛለሁኝ። ሳሚም ያው እንዳያችሁት በጣም ተናዶ ነበረ። በቻልኩት አቅም ለማረጋጋት እና ሁለቶችን ለአነጋገር ሞክሬ ነበር፣ ግን በጣም እንዳያችሁት ነው። በጣም ነው ያልቻልኩት። እኔ በእነሱን ላነጋግር አልቻልኩም። ስሜታዊ ነው የሆኑት። ይበልጥ ሳሚም እንዳያችሁት በጣም ነው የተናደደው። እሱንም ማረጋጋት አልቻልኩኝም። ያው ሁለቶችም ጓደኞቼ ስለሆኑ እኔ ምን ምን ማድረግ እንዳለብኝ እኔ አላቅም። በጣም ነው የተጨነቁትኝ። ሳሚንም ማስቀየም አንፈልግም። እስኪ ዛሬ ማፔን አግኝቼ ላወራው አስቤያለሁ። በዚህ ጉዳይ ላይ እንደምንም አድርጎ ያው ይቅርታ እንዲለውና አስቤያለሁኝና እስኪ እሱን ነገር ማፒ ሲመጣ ባለው ሁኔታ ላይ ተነጋግረን ነገሮችን ለማስተካከል እንሞክራለን። በእርግጥ ከባድ ነው። ሳሚ የራሱ የሆነ እውነት አለው። ሚስቱ ነች። እንደዚህ ይሆናል ብሎ አልጠበቅም። ያው እንዳያችሁት ሌላ ችግር በተፈጠረበት ሰዓት ላይ ይሄ ሲጨመርበት በጣም ከባድ ነው ለሁለቱ፣ በተለይ ለሳሚና ለሙ ጭንቀቱ ይገባኛል። እስኪ ዛሬ ማፒን አግኝቼ አወራዋለሁኝ። ይህን ነገር በቃ መስተካከል አለበት ነው የምለው። እሱን እስከ ቪዲዮ መጨረሻ አብራችሁ የምታዩት ይሆናል። ያው ማፒ እሺ ብሎ እንትን ካለልኝ አሁን ማፒን እየጠበኩት ነው። እስከ ቪዲዮ መጨረሻ አብራችሁ ቆዩ። ከዛ በፊት ግን like፣ share፣ subscribe ማድረጋችሁን አትርሱ። ዳይ ወደ ቪዲዮ። ያው family እንግዲህ ከረጅም መጠበቅ በኋላ መጥቶልኛል። እንግዲህ አብራችሁ የምታዩት ይሆናል። ሰላም ቁጭ በል እስኪ። አዎ እየቀረጽኩ ነው። የሆነ ነገር ተጠቀም። እንግዲህ በዚህ በጨለማ
ነው።
እኔማ ዛሬ የቀጠርኩ በዛ ጉዳይ ላይ እንድናወራ።
በምን ጉዳይ?
በሳሚና በባለፈው በተፈጠረው፣ ምክንያቱም የሁለታቸው ጉዳይ እኔን እንደሚያሳስበኝ ታውቃለህ።
ማውራት ምን ያስፈልጋል? ስለዛ ጉዳይ እኮ አያስፈልግም። አሁን ማውራት
ምን ማለት ነው? ማውራት አያስፈልግም ማለት በእኔ ቦታ ሆነ ብታየው እኮ እንደዚህ አይነት ነገር ተከስቶ መቼም የምንተወው ጉዳይ አይደለም።
እና የሱ ጉዳይ በቃ already አንድ የወጣ ነገር ነው። ስለወጣ ከዚህ በኋላ ተነጋግረን ሳይሆን ያው የሚዳኝ ነገር ነው የሚዳኝ።
የሚዳኝ ትላለህ እንዴ? ይኸውልህ፣ ሳሚን ታውቃለህ፣ በጣም የምንወደው ጓደኛችን፣ እሱን ማስቀየም በጣም ደስ አይልም። ሲቀጥል ደግሞ እኔ በጣም በራሴ በግሌ በጣም አዝኜብሃለሁ።
ለምንድን ነው አንተ?
አንደኛ ነገር ይህ ነገር መፈጸም እንዴት አለበት? እንዴት እንደዚህ ልታስብ ቻልክ? እንደዚህ ከሆነ በኋላ እንዴት እኔን ከረጅም ጊዜ በኋላ ትነግረኛለህ?
አዎ ሁሉንም ነገር እኮ ማወቅ የለባችሁም ብዬ አስባለሁ።
እኔ ማለት no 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 no፣ የምሬን ነው። እኔ በዚህ ጉዳይ ላይ እኔ በጣም ነው ያዘንኩት። ምክንያቱም ምን እንደሆነ ታውቃለህ? እንደዚህ ነገር ሁሉ ነገር ትደብቀኛለህ ብዬ እኔ አላሰብኩም ነበር።
በቃ ከሆነ ሆነ ነው፣ ምንም ማድረግ አልችልም። እኔ በቃ እንዲህ ሆኗል ይሄ ነገር። መጀመሪያ ያወራነው ያው ቢያንስ ልጁ ሲወለድ እናወራለን ነገር ነበር ያሰብነው።
ጭራሽ
አሁን ግን በቃ በመሀል በተፈጠሩ አጋጣሚዎች ይሄ ነገር ግልጽ ወጥቷል። ያው ባይሆን እና ግልጽ ባይወጣና ቢቆይ ኑሮ ጥሩ ነበር፣ ደስ ይለኝ ነበር ለእኔም። አሁን ግን ምንም በቃ ወደኋላ የሚያስብለኝ ነገር የለም። Already የወጣ ነገር ስለሆነ ማለት ነው።
አንተ ግን የምርህን ነው? በጣም እኮ ይህ ትልቅ ወንጀል እኮ ነው ሁላ ማለት ለራስህ ራሱ ወንጀል እኮ።
ለምንድን ነው ወንጀል ለምንድን ነው ወንጀል የሚሆንብኝ?
የእሱ ሚስት እኮ ነች። አንደኛ ነገር እሙ የእሱ ሚስት ነች።
እናቱ ነው።
ሁለተኛ ደግሞ ይኸውልህ ሁለቶች ጓደኞቻችን ናቸው።
ልጅ ነው። ልጁ ግን የኔ ነው። በቃ ምን ላድርግ?
እሷ ሚስቱ ትሁን በቃ።
የሰው ሚስት እኮ እንደዚህ በማድረግ ራሱ የሚያስጠይቅ ጉዳይ ነው።
እኔ እኮ ሚስቱን አሁንም ቢሆን እኮ ልውሰዳት አላልኩም፣ ውሰዳት አላልኩም። እንደዛ አዎ፣ ልጁን ነው የሚፈልግ።
ውሰዳት አላልኩም።
በቃ ልጁን ባይወጣና ባይታወቅና ሲወለድ ቢሆን ኖሮ ደስ ይለኝ ነበር። እኔ በዚህ ሰዓት ባይፈጠር ኖሮ።
ከዛ በኋላ ምን ልታደርግ ነው እንደዛ ማለት ነው?
እሷ ከፈለገች እኮ መኖር ትችላለች። ሳሚን ከመረጠች ሳሚን፣ እኔን ከመረጠች እኔን።
ቆይ እኔ የምሬ ነው የምነግርህ፣ ማርያምን እኔ የምነግርህ ነገር እንዴ እንደዚህ እንዴት አሰብኩ መጀመሪያ ላይ እኔ ማለት የዛኔ ክስተት ነው የሆነብኝ። እንዲሁም እኔ አላመንኩም ነበር። አሁን ሳሚም ቪዲዮ ሲሰራ ያለው ከዛ ምናምን እሙም እያየሁ ነው ነገሩ በጣም ማለት seriously እንደሆነ ሳስበው በጣም ነው እየከበደኝ ማለት ነው። በጣም ማለት ነው። እኔ እንደዚህ አይነት ነገር ራሱ ትደብቀኛለህ ብዬ አላሰብኩም።
አሁን እኮ ሲጀመር ስለዚህ ወሬ ሲጀመር ልጠረኝ ማውራትም ያለብንም አይመስለኝም። I think ካሜራ ፊት ስለዚህ ጉዳይ ከዚህ በኋላ አሁን ልናናግረው ሂደን ነው።
ለምንድን ነው አለበት? ምክንያቱም አሁን ቀጣይ ላይ አሁን እኔ በዛሬ ላይ ነገር የጠራው ዋናው ምክንያት ሳሚን ይቅርታ ማለት አለብን።
እኔ ነኝ እሱን ሂጄ ይቅርታ የምጠይቀው
አዎ ሳሚን ይቅርታ ምን ማለት ነው? ሳሚ እኮ በጣም ባለውለታችን እኮ ነው።
ይሁና
እኔ በጣም በግሌ በጣም ነው የምወደው ሳሚ።
በቃ እሺ፣ በዛ ለዛ thank you፣ በቃ ሁለታችን ስለነበረ thank you። ከዚህ በኋላ ስላለው ነገር ግን እኔ እና እሱ የሚመለከትን ምንም ጉዳይ የለም።
አይባልም፣ no አይባልም። ነገሮችን አስተካክለን smooth አድርገን መፍታት መቻል አለብን።
ከእሱ ጋር ምንም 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 የምንፈታው ነገር የለም። አሁንም ቢሆን እያደረገ ያለውን እኔ ለእሱ እንደውም ማስጠንቀቅ የምንፈልገው ነገር እያደረገ ያለውን ነገር ማስተካከል አለበት። ትክክል አይደለም እያደረገ ያለው ነገር። ይህን ነገር እስከ ምንም ነው የምትሆው ነገር ጉዳይ ነው።
ተው ማምሽ፣ no no፣ የምሬ ነው።
ይህን ነገር እስካላስተካከለ ድረስ እንደውም
እኔ አንተ የሆነ ነገር ደርሶ በማየት አልፈልግም በግሌ ማለት ነው። ይህን ነገሮችን ተነጋግራችሁ ቀስ አድርገን ሰው ማስቀመጥ ካለብን ሌላ extra የሆነ ሰው መጨመር ካለብን ጨምረን መፍታት መቻል አለብን። ይሄ ትልቅ ትልቅ ጉዳይ ነው። እንደ ቀላል የምናየው ጉዳይ አይደለም። እኛ ልጆች አይደለም፣ በጣም ትልቆች ትልቆች ነን።
እኔ አሁን በዚህ ሰዓት ከማንም ጋር ምንም የማውራትም የመነጋገርም ሀሳቡ የለኝም። ከዚህ በኋላ I try በቃ like እሞክራለሁ። ይሄን ነገር የማይሆን ከሆነ ምንም ማድረግ አልችልም።
No የሚባል ነገር የለም። አሁን እኔ ቀጣይ ሳሚንም እያወራሁት ነበረ። በቃ ተነጋግራችሁ ራሱ ማውራት የምችሉበትን መንገድ እኔ ማመቻቸት ስላለብኝ ከሁለታችሁ መሀል ያለው እኔ ስለሆንኩ በመሀልም እየተደበደብኩ ያለው እኔ ስለሆንኩ በየጊዜው በቦክስ ነው የምትሰናዘሩት። እንደዚህ መሆን የለበትም። እኛ ትልቅ ሰዎች ነን፣ ተነጋግረን መፍታት ያለብን ጉዳይ ስለሆነ ቀጣይ ላይ እሱንም አወራዋለሁ። ጭራሽ አንተ ከኔ ሀሳብ ልትወጣ ነው እንዴ? አውርቼ ያው እንትን ማለት አለብን።
ይኸውልህ እኔ አሁን አንተን አከብርሃለሁ፣ እንደ ጓደኛ አከብርሃለሁ፣ እወድሃለሁ። በዚህ ጉዳይ ግን ምንም ነገር ባትለኝ ደስ ይለኛል።
እሱንማ እኮ አሳየኝ እኮ አሳየኝ አሳየኝ እኮ አሁን ነው እንዴ?
ምንም ነገር ባትለኝ ደስ ይለኛል። አንዳንዴ እኮ ሁሉ ነገር ግልጽ መሆን የለበትም።
ምን ማለት ነው?
እንደ ጓደኛም ሁሉ ነገር ግልጽ መሆን የለበትም። ግልጽ በሚሆንበት ሰዓት ግልጽ ይሆናል።
እኔ እንደዛ አላሰብኩም። እውነት እንደዚህ እኔ አላሰብኩም። እኔ አሁን everything ነገር እኔ አንተ እንድታውቀው ነው የምፈልገው። አንድ ነገር እንኳን ቢሆን ሁሌ ሁሌ አማክሬ ነው የሆነ ነገር እንኳን ማደርገው።
አሁን እኔ
ይህን ትልቅ ጉዳይ ግን ደብቀኝ በመቆየት እኔ ራሱ በጣም ያዘንኩበት ጉዳይ ነው
ለእሱ በቃ ይቅርታ፣ አንተንም ይቅርታ ማለት ፈልጋለሁኝ።
እኮ።
ከዛ ውጭ ግን ከዚህ በላይ ምንም ነገር እንድትናገረኝም ምንም ነገር እንድትለኝ አልፈልግም።
እኔን እኮ ችግር የለውም ምንም ብታደርግ
እኔ ደግሞ አሁን ገብቶሃል?
ነው እኔ ልተውህ አልችልማ። አሁን እንደዚህ ሆነ እንደፈለግኩን አንተ ወደ የማይሆን ቦታ እየሄድክ እንዴት ነው ዝም እልሃለሁ?
ይሄ የማይሆን ቦታ ነው። አሁን እኮ እየሄድኩ ያለሁበት ቦታ የማይሆን አይደለም። We all know that።
የማይሆን ቦታ ላይ ነው እየሄድክ ያለው፣ የማይሆን ቦታ ማለት
እንደዛ መስሎ ከሆነ ተሳስተሃል። አሁን እኔ እንደውም ደስ ብሎኛል። ሰዓቱ ይሄ ነገር እንደዚህ በመውጣቱ በዚህ ሰዓት ደስ ብሎኛል። ከሚጓተት ምን ሰሚሆን እሱ እኮ ያንን ነገር ሲያደርገው ምንም ኃጢአት እንዳልሰራ ሰው ነው የሚያደርገው።
እሺ ቢወጣ አንዴ ሆኗል እኮ እሱ የራሱ ጉዳይ ነው።
በቃ
አሁን እንግዲህ አሁን ለምሳሌ ይህ ጉዳይ አሁን እኔ በጣም በዚህ መሀል ላይ የምታሳዝነኝ ማን እንደሆነ ታውቃለህ? ሆነች ከመሀል
አዎ፣ እኔም እሷን አሁን እኔም የምንከባከብበትን ወይ ማመቻቸት እንዳለብኝ ይሰማኛል።
በጣም የምታሳዝን። ከዛ ያኛውን ሴት አለባት። አሁን እንደዚህ እንዲሁ ያን ጉዳይስ እንዴት ነው መጀመሪያስ እንዴት አሰብከው?
አጋጣሚ ተፈጠረ። በቃ አጋጣሚ ባይፈጠር ደስ ይለኝ ነበር።
አጋጣሚ
በባለፈውም እሷ ወይ እሱን አጋጣሚ ስትልከው ተነቃባት ምናምን እንጂ ይሄ ነገር አሁን ባይታወቅ እኔም ደስ ይለኝ ነበር። ግን አሁን ታውቋል already። ከዚህ በኋላ ስለዚህ ጉዳይ ማውራት የለብንም። ገብቶሃል?
እና ይሄ እኮ ዝም ብሎ የሚተው ነገር አይደለም።
ምንም መተው የለበትም እኮ በቃ።
በቃ ይኸውልህ ይሄ ወንጀል ነው። አሁን እኔ ጓደኛዬ የሆነ ነገር እንዲሆን ስለማልፈልግ
እና ታሳስሩኛላችሁ፣ ወስዳችሁ ታሳስሩኛላችሁ ወንጀል ነው ብላችሁ እና ምንድን ነው የምትሉኝ?
የምን ማሳሰር ነው መፈተት አለበት ያ ነገር። አሁን ሳሚንም ደውዬ እነግረዋለሁ፣ እጠይቀዋለሁ፣ እለምነዋለሁ።
ከዚህ በኋላ
መሄድ ካለብኝም እሄዳለሁ። ተገናኝታችሁ ማውራት መቻል አለባችሁ።
ሲጀመር እኔ እሱ አሁን እንደውም መናገር የምፈልገው ነገር የሚያደርገውን ነገር የማያቆም ከሆነ እኔ እሷን እወስዳታለሁ። ከእኔ ጋር ኖራት አሁንም ቢሆን ማለት ነው።
ያሳስራል፣ ይከሳል።
የእሷ ፍላጎት እኮ ነው።
የእሷ ፍላጎት አይደለም። መጀመሪያ እንዲያውም ይሄን ድርጊት ማድረግ ያለባት መጀመሪያ ትዳሯ ከተፋታች በኋላ
ልጁ በሰዓቱ አልነበረም።
እኮ ባይኖርም እንኳን ትዳር ላይ የነበረች ሰው ነች። እና ስለዚህ እኔ ጓደኛዬ እንደዚህ እንድትሆን ስለማልፈልግ ተነጋግራችሁ መፍታት መቻል አለባችሁ። እሱን በቻለ መንገድ፣ ምክንያቱም ይሄ ከባድ ቢሆን እንኳን እሷም እሱም ያለበትን ምክንያት ቢያንስ እንትን የሆነ ዛቻ ነገር አታድርጉት።
አሁን ይሄንን ጉዳይ እኔ አልዛትኩበትም። እሱ ነው የዛተብኝ።
እንድትጎዳዱም እኔ አልፈልግም
አይኔንም አንድ ቀን እንደዛ መቶኝ ዝም አልኩኝ ምናምን። አሁንም ቢሆን ተነጋግረን እንፍታ ብለውም ትናንትናም ስንሄድ ይኸው እንዳየኸው ምንም ነገር ነው ያልመለሰልን ስንሄድ። ስለዚህ ለእንደዚህ አይነት ሰው ምንም አይነት ቦታ መስጠት አልፈልግም።
እኮ የዛኔ ሄድን እሷን ማግኘት ይፈልጋል። አሁን ግን ምን ሄደው ግን መስማማት መቻል።
እሱ ማግኘት አልፈልግም። አሁን ቢሆን እሷን ነው ካገኘሁኝ ማግኘት የምፈልገው። እኔ ስለዚህ ጉዳይ ከዚህ በኋላ ማውራት አልፈልግም። አንተም የእሱ ተጠግነህ ከሆነ አብሮ መሆን ትችላለህ። ከእኔ ጋር መሆን የምትፈልግ ከሆነ ደግሞ ከእኔ ጋር መሆን ትችላለህ። ገብቶሃል?
እንደዚህ እኮ አይባልም። እኔ ምክንያቱም በመሀል ቤት እኔ ያን ሳይሆን የድሮ ፍቅራችን መመለስ እንፈልግ።
እሱ ሊመለስ አይችልም። እሱ የሚመለስበት ምንም አይነት ወይ የለም። በቃ
ቢያንስ እንኳን እንደዛ ባይሆን እንኳን ስለ መጎዳዳት ባታወሩ፣ እንደ እኔ እንደዚህ አደርጋለሁ አንተን እንደዚህ አደርጋለሁ አሳያለሁ ምናምን ባትባባሉ ቢያንስ
እኔ ምንም አያድርግ። አሁን መናገር ፈልገው ምንም አያድርግ።
በቃ አንዴ
እሷን የሆነ ነገር አድርጓት ልጁ የሆነ ነገር ቢሆን ግን አሁንም ቢሆን ከአናቱ ላይ አልቆርጭለትም። ያለው ነገር እኔ ጋር እሱ ይሄንን ነው። አሁንም ቢሆን እሱንም ከፈለክ መንገር ትችላለህ። እሱ ከፈለክ በቪዲዮ እንዲደርስ ማድረግ ትችላለህ።
እሺ
ከዚህ በኋላ የኔና የሱ ጉዳይ አብቅቷል። አንተ ብታስታርቅ አትሞክር። በቃ ያለቀ ነገር ነው። እሱም ያለውን ስርዓቱን ሳያስተካክል ከኔ ጋር
ይኸውልህ አሁን እዚህ ጋር እኔን ልትሰማኝ ይገባል። ቢያንስ እንኳን አንድ chance እንሞክር። እኔ ልለምንህ ያን ነገሩን ተወውና አንድ chance ቢያንስ
እሱን እንደ እስኪ እንደ ሁኔታው እናያለን። እኔ አሁን አንተ ስለምትለኝና እንደዚህ ስለምትለኝ ብቻ እንደ ሁኔታው ልናይ እንችላለን።
ተረጋግታችሁ
እንደ ጓደኛ ስለማከብርህ የምትለኝን ነገር ወደኋላ ማለት እንደሌለብኝ አምናለሁ። አይ ነው ግን ደግሞ ሁሌ አሁን እንዴት ነው ድጋሚ ሄጄ ግን የሆነ ፊቱ የሚያዞርብኝ ከሆነ ከዚህ በኋላ ግን
እሱን እኔ በተቻለ መጠን ለማሳመን እሞክራለሁ።
አሁን እኮ ሄደንም solve የምናደርገው ነገር የለም።
አይደለም ግን እንኳን ነገሩን ወደ የሆነ የማይሆን ነገር አትምሩት፣ ወደ ድብድብ ወደ ንትርክ አትውሰዱት።
ቢያንስ እንኳን እኔ አሞኔ አሁን ያለፈው አልፏል፣ ግን ከምትለኝ ነገር ላለመውጣት እሞክራለሁ።
በቃ ፈጣሪ ብሎ
አሁንም ቢሆን እንደ ጓደኛ ስለማከብርህም ስለምወድህም ማለት ነው። ከምትለኝ ነገር ላለመውጣት እሞክራለሁ።
እኔም እሱን ነው የምፈልግ። አሁንም ሳሚ በቻለ መጠን ለማውራት እሞክራለሁ። አንድ chance እንኳን ልሞክር እና እኔ በጣም እንትን ያልኩት በእውነቱ thank you። ለማንኛውም ይሄን ሀሳቤን ተቀብለህ እሺ ስላልከኝ አመሰግናለሁ። ያው ነገሩ እንኳን ምንም ከባድ ቢሆን በቃ ቀስ ብለን ለመፍታት እንሞክራለን። በቻልከው መጠን ስሜታዊ ላለመሆን መሞከር።
እሞክራለሁ። እሺ ማለት ቢያንስ ያጠፋሁት of course እንደ ጥፋት ያጠፋሁት ነገር እንዳለ ማምንም ለሱ ብዬ ያው የምሞክረውን ነገር እሞክራለሁ።
እሺ
ችግር የለውም። እሺ
እሺ
ያው ከአንተና አንድ መውጣት ስለማልፈልግ
እሺ፣ thank you፣ አመሰግናለሁ። ያው እንግዲህ ቤተሰቦች ያው እንዳያችሁት ነው። ምንም ደስተኛ እንኳን ባይሆን በመጨረሻ ላይ እስኪ እሞክራለሁ ምናምን ብሎኛል። በቻሉት መጠን ደግሞ ሳሚን አግኝቼ አውርቼ እስኪ አንድ chance ለመሞከር አስቤያለሁኝ። ከፈጣሪ ጋር ከተሳካልኝ